ሰላም እንዴት ናችሁ? ዛሬም እንግዲህ እንደተለመደው በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ለቆዳችን በጣም ባለ ብዙ ጥቅም ያለው የካሮት ሳሙና ነው ይዤላችሁ የመጣሁት። በቀላሉ ወይም ደግሞ በጤናማ በሆነ መንገድ፣ በተፈጥሯዊ መንገድ ማለት ነው፣ በቤታችን ውስጥ ቆዳችንን ለማቅላት እንዲሁም የበራና ውብ የሆነ ጥርት ያለ ቆዳ እንዲኖረን የሚረዳን ቆንጆ የፊት ሳሙና ነው ዛሬ ይዤላችሁ የመጣሁት። እሺ ጓደኞቼ፣ ቪዲዮ ለቻናል አዲስ የሆናችሁ subscribe፣ like፣ comment ማድረግ አትርሱ። ቪዲዮን like በማድረግ ጀምሮ ወደ አዘገጃጀት እንሂድ። በመጀመሪያ እንግዲህ የሚያስፈልገን እዚህ ጋር እንደምታዩት ካሮት ነው። ካሮትን አጥቤ በዚህ መልኩ እንደምታዩት አዘጋጅቻለሁ። በሶፍት መጀመሪያ ውሃውን እናደርቃለን እንደዚህ እንደምታዩት። ከዛ በኋላ እንደዚህ አይነት መፈቅፈቂያ ያስፈልገናል። በዚህ መፈቅፈቂያ እንፈቀፍቀዋለን ማለት ነው። እንግዲህ እንደምታዩት የምንፈቀፍቀው እንደዚህ በቀጭኑ በኩል ነው ማለት ነው። እንግዲህ እንደሚታወቀው ካሮት በውስጡ በጣም በብዙ ቪታሚን የበለጸገ ነው። በቪታሚን ኤ፣ በቪታሚን ሲ፣ በቪታሚን B6 እንዲሁም በ beta carotene የበለጸገ ነው ማለት ነው። በጣም ብዙ ለቆዳችን ብዙ ጥቅም ያለው፣ ለሁላችንም ወይም ደግሞ ለሁሉም አይነት ቆዳ የሚስማማ ነው ማለት ነው። እና በቀላሉ ደግሞ ቤታችሁ ውስጥ እንደዚህ አይነት ሳሙናዎችን አዘጋጅታችሁ ቆዳችሁን መንከባከብ ትችላላችሁ፣ ከኬሚካል ነፃ በሆነ መንገድ ማለት ነው። ካሮት ቆዳን በተፈጥሯዊ መንገድ ቆዳችን እንዲጠራ ያደርጋል ማለት ነው። እንዲሁም ቆዳችሁ በፀሐይና በተለያየ ምክንያት ጠቁሮ ከሆነ ያንን ያክምልናል ማለት ነው። ቆዳችን እንዲቀላ፣ እንዲጠራ፣ እንዲስተካከል በተፈጥሯዊ መንገድ ማለት ነው። ቆዳችን ሳይሳሳ እንዲሁም ደግሞ ቆዳችን ሳይጎዳ በጤናማ በሆነ ወይም በተፈጥሯዊ መንገድ ቆዳችን እንዲስተካከል የሚረዳን ቆንጆ የሆነ የቆዳ መንከባከቢያ ሳሙና ነው። እንግዲህ እንደምታዩት ካሮታችንን በዚህ መልኩ ፈቅፍቀን እያዘጋጀን ነው። ካሮቱን በዚህ መልኩ አዘጋጅተን ካልን በኋላ እንደምታዩት ይህን ይመስላል። ከዛም ውሃውን ለይተን ወይም ደግሞ አጥለን ውሃውን ለይተን እናወጣለን ማለት ነው። በነገራችን ላይ ላላያችሁ ወይም ደግሞ ለቻናሌ አዲስ ለሆናችሁ ከዚህ በፊት የካሮት ክሬም እንዲሁም ደግሞ የካሮት ቅባት አዘጋጅቻለሁ። የካሮት ክሬም ቆዳን ለማንጣት በጣም ቆንጆ፣ በቀላሉ አዘገጃጀቱን ገብታችሁ ማየት ትችላላችሁ። በቀላሉ ቤታችሁ ውስጥ ማዘጋጀት የምትችሉት አይነት ነው። እንዲሁም ደግሞ ቅባቱን አዘጋጅቻለሁ ለጸጉር እንዲሁም ለቆዳ የሚሆን ማለት ነው። ያላያችሁ ገብታችሁ እዩ። እንግዲህ እንደምታዩት በዚህ መልኩ ካሮቱን ያጥለን እናወጣለን ማለት ነው። እሺ፣ በመቀጠል እንግዲህ ሳሙና ነው የሚያስፈልገን። በሚስማማችሁ አይነት ሳሙና ማዘጋጀት ትችላላችሁ። በቤስ ሊሆን ይችላል፣ በዶፍ ሊሆን ይችላል። እኔ የትኛውም አይነት ሳሙና any soap መጠቀም ትችላላችሁ ማለት ነው። በሚስማማችሁ አይነት ለቆዳችሁ በሚስማማችሁ ሳሙና ማለት ነው። እንግዲህ እኔ ዛሬ በዚህ ሳሙና ነው የማዘጋጀው። ሳሙናችንን እንደዚህ በዚህ መልኩ እንቆራርጠዋለን። በመጀመሪያ እንዲቀልጥልን በቀላሉ ወይም ደግሞ ቶሎ እንዲቀልጥልን እኔ በትናንሹ በዚህ መልኩ ቆራርጨዋለሁ። ከዛ እንደዚህ አይነት እቃ ላይ እናስቀምጣለን ማለት ነው። ከዛን ምንድነው የምናደርገው? እሳታችን ላይ በድስት ውሃ እናፈላለን። ከዛን ይሄንን እዛ ድስት ላይ እናስቀምጥና እንደምታዩት እንዲቀልጥልን እናደርጋለን ማለት ነው። በደንብ እስኪቀልጥልን እንጠብቃለን።
እንግዲህ እንደምታዩት ሳሙናችንን እንደምንፈልገው አይነት ሆኖ ቀልጦልናል። ሙሉ በሙሉ መቅለጥ ይኖርበታል። እንግዲህ እንደምታዩት በዚህ መልኩ ከቀለጠብልን በኋላ ቅድም አጥለን ያስቀመጥነውን የካሮት ጁስ ላዩ ላይ እንጨምራለን ማለት ነው፣ እዛ ሳሙናው ላይ። ከዛ አንድ ላይ እናዋህደዋለን። የካሮቱን ጁስ ከጨመርን በኋላ ለአንድ ደቂቃ አንድ ላይ እያዋህድን እዛው እሳት ላይ ትንሽ እናቆየዋለን ለአንድ ደቂቃ ያህል ማለት ነው። ከዛ በኋላ እንግዲህ ከእሳታችን ላይ እናወርደዋለን። እንደምታዩት ሳሙናውና የካሮቱ ጁስ አንድ ላይ በደንብ ቆንጆ ሆኖ እንደምንፈልገው ሆኖ ወጥቶልናል ማለት ነው። እንደዚህ ተዋህዶልናል። ከዛ በኋላ የሚያስፈልገን ምንድን ነው? ቪታሚን E ነው። ቪታሚን E አንድ 5 ጠብታ የሚሆን ወይም ደግሞ ታብሌቱን ከሆነ ካላችሁ አንዷን ፍሬ መጠቀም ትችላላችሁ። እኔ ይህንን ስለሆነ ያለኝ 5 ጠብታ ቪታሚን E ጨምራለሁ ማለት ነው። ከዛ በኋላ አሁንም አንድ ላይ እናዋህደዋለን ቪታሚኑ ከሳሙና ጋር ማለት ነው። ቆንጆ አድርገን ማዋሃድ ይኖርብናል። እንግዲህ እንደምታዩት የሳሙናውም color የውፍረቱ መጠን እንደዚህ ሆኖ ይወጣልናል ማለት ነው። ከዛ በኋላ እንግዲህ የሚያስፈልገን በየትኛውም አይነት እቃ ላይ መጠቀም ትችላላችሁ። እኔ እንደዚህ አይነት የሳሙና መስሪያ ፕላስቲክ ስላለኝ ነው። እናንተ ግን የሆነ ክዳን ባለው እቃም ሊሆን ይችላል፣ ጎድጎድ ባለ ፕላስቲክ ሳህንም ሊሆን ይችላል። ባላችሁ ነገር መጠቀም ትችላላችሁ። ሁሉም ሰው ባለው ነው ማለት ነው። እንግዲህ ከዛ በኋላ እንግዲህ እኔ እዚህ ላይ ጨምራለሁ። ከዛ በኋላ ለ24 ሰዓት አስቀምጣለሁ ማለት ነው። ልክ እንደምታዩት እዚህ እቃ ላይ እጨምርና ለ24 ሰዓት ወይም ደግሞ ለ12 ሰዓት ማስቀመጥ ትችላላችሁ። ምንም ጊዜ እንትን አይፈጅም፣ ወዲያው ነው ጠፈፍ የሚለው የሚደርቅላችሁ ማለት ነው። ግን ለ24 ሰዓት ብታስቀምጡ ቆንጆ ነው። የሆነ ክፍላችሁ ውስጥ ብቻ ዝም ብላችሁ ቁጭ አድርጎት ራሱ በራሱ ይደርቃል ማለት ነው። እንግዲህ እንደምታዩት ሳሙናዬን እንደዚህ አዘጋጅቻለሁ ማለት ነው። ከ24 ሰዓት በኋላ እንገናኝ። ከ24 ሰዓት በኋላ ሳሙናችንን እዩት፣ ይህን ይመስላል። አያችሁት? ቅርጹ ደግሞ የያዘው ቅርጽ እንግዲህ ይህን ይመስላል። የፕላስቲኩን ቅርጽ ይዞልኝ ወጥቷል ማለት ነው። እንደዚህ ቆንጆ የካሮት ሳሙና በቤት ውስጥ በቀላሉ አዘጋጀን ማለት ነው። በጣም ለቆዳችን በጣም ቆንጆና ጠቃሚ ነው። ቆዳችን በተፈጥሯዊ መንገድ ለማቅላት ከኬሚካል ነፃ በሆነ መንገድ ቆዳችሁን ለመንከባከብ፣ የተፈጥሮ ቆዳችሁን ለመጠበቅ እንዲሁም ደግሞ የተለያዩ ቅድም እንደጠቀስኩላችሁ በጣም ብዙ ጥቅም ያለው ብዙ ቪታሚን ያለው ሳሙና ነው። እንግዲህ እንደምታዩት ገና ልክ ስትታጠቡት ደግሞ ወዲያው ነው የሚደፍቀው። ውሃ ልክ ስትጨምሩ ወዲያው እጃችሁ ላይ የሚደፍቅላችሁ ማለት ነው። እና ትንሽ ይበቃችኋል ማለት ነው። እና እንግዲህ እንደምታዩት የዛሬ ሳሙናችን ይህን ይመስላል። እሺ ጓደኞቼ፣ እንግዲህ የዛሬ የካሮት ሳሙና አሰራር ይህን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። ቪዲዮን ከወደዳችሁት share፣ subscribe እንዲሁም ደግሞ comment፣ like ማድረግ አትርሱ። እና ደግሞ የበለጠ እንድሰራ ስለምታደርጉኝ፣ ሁሌም በ comment ላይ ስለምታበረታቱኝ፣ የበለጠ እንድሰራ ስለምታደርጉኝ እጅግ በጣም አድርጌ አመሰግናለሁ። እሺ ጓደኞቼ፣ የዛሬ ቪዲዮ ይህን ይመስል ነበር። በሌላ በቀጣይ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።